እኔ እህታችሁ ሊዲያ ሰለሞን ነኝ። ባለፈው ክፍል አንድ የቤተ ክርስቲያንን ታሪክ ወደ እናንተ ይዤ መጥቼ ነበረ። ባለፈው እንደምታስታውሱት የተመለከትነው የቤተ ክርስቲያንን ታሪክ ማወቅ ለምን አስፈለገ የሚልና የሐዋርያት ዘመን የሚባለው ዘመን ምን አይነት እንደነበረ ተመልክተናል። በዋናነት ያየነው በዛን ጊዜ የሮም አገዛዝ አይሎ እንደነበረ እንዲሁም ደግሞ የግሪክ ባህል የግሪክ ቋንቋ በጣም ተስፋፍቶ የነበረበት ጊዜ እንደነበረ፣ lingua franca የሚባል international language እንደነበረ፣ እንዲሁም ደግሞ አንድ ያላነሳሁላችሁ የግሪክ ቋንቋ የሚባለው Koine Greek ይባላል። ሌላው ደግሞ ሃይማኖት በጣም ተስፋፍቶ የነበረበት ጊዜ መሲህ ይመጣል ብለው የሚጠብቁበት ጊዜ እንደነበረ አይተናል። ዛሬ በክፍል 2 የምንመለከተው በዛን ጊዜ የነበሩ አማዶች ወይም ዋና ዋና መሪዎችን ታሪክ ይዤላችሁ።
ከቀደመች የሐዋርያት ቤተ ክርስቲያን መሪዎች አንዱ ሐዋርያው ጴጥሮስ ነው። ቤተ ክርስቲያን ተመሰረተች ተብሎ የሚታሰበው በጴንጤቆስጤ ዕለት ወይም ኢየሱስ ከተሰቀለ ከ50 ቀናት እንዲሁም ጌታ ካረገ 10 ቀናት በኋላ ነው። ይህ ወቅት 120ዎቹ መንፈስ ቅዱስ የተሞሉበትና በአዲስ ቋንቋ የተናገሩበት ዕለት ማለት ነው። በዚህ ክስተት ብዙዎች እንደ ጠጪ ያዩዋቸው ወቅት እንዲሁም ጴጥሮስ የቤተ ክርስቲያንን ደራሲ ሆኖ የገለጠበት ወቅት ነበረ። ከዚህ ወቅት ጀምሮ በሐዋርያት ሥራ ላይ ጴጥሮስ ቀሪዎቹን 10 ምዕራፎች ላይ በተጽዕኖ ፈጣሪ ግለሰብ ሆኖ እንመለከተዋለን። ከ12ቱ እንደ አንዱ እንደመሆኑ በዚህ ወቅት ለተነሳች ትንሽ ማህበር መሪ መሆን ችሎ ነበረ። ይህንንም የሐዋርያት ሥራ ከምዕራፍ 1 ጀምሮ ባለው ሐሳብ ላይ እንመለከተዋለን። የአስቆሮቱም ይሁዳ ከስፍራው መነሳት እጅግ ሲያሳስበው እንደነበረ በሐዋርያት ሥራ ምዕራፍ 1 ላይ እንመለከታለን። በጴንጤቆስጤ ቀን በመንፈስ ቅዱስ የተሞላ ስብከትን የሰበከ እንዲሁም በ3000 ሰዎች መለወጥ ምክንያት የሆነ ሰው ነበር። የመደናገርን ጨለማ በመግፈፍ መዳን ከኢየሱስ በቀር በሌላ የለም ብሎ ስለ ኢየሱስ ያወጀ ሰውም እንደነበረ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንመለከታለን። በአገልግሎቱ እጅግ ብዙ ታምራቶች የተደረጉ፣ የዲያቆናት ሹመትን የሾመ፣ ምንም እንኳን በኋላ ያፈገፈገ ቢሆንም የመጀመሪያውን የአሕዛብን ሚስዮናዊ አገልግሎት ፈርቀዳጅ እንደሆነ መጽሐፍ ቅዱሳችን ያስረዳናል። በኢየሩሳሌም ጉባኤ ወቅት ውሳኔ ሰጪ ከመሆን ጋር ተያይዞ አሕዛብ ስለመቀበል ሽንጡን ገትሮ የተሟገተ ሰውም እንደነበረ በሐዋርያት ሥራ ምዕራፍ 15 ላይ እንመለከታለን። ከኢየሩሳሌም ጉባኤ በኋላ ግን የሐዋርያት ሥራ መጽሐፍ ስለ ጴጥሮስ ሲያነሳ አንመለከትም። ስለዚህ ስለ ጴጥሮስ መጨረሻ እርግጠኛ ሆኖ መናገር ባይቻልም፣ ነገር ግን አንደኛና ሁለተኛ ጴጥሮስን ራሱ ሐዋርያው ጴጥሮስ እንደጻፈው መናገር ይቻላል። ከአፈ ታሪክ እንደምንመለከተው ጴጥሮስ ጊዜው በሮም ከተማ ነበረ። እሳቱን እንዲያመልጥ ክርስቲያኖች ረድተውት በመሄድ ላይ ሳለ በራእይ ኢየሱስ ክርስቶስ መስቀል ተሸክሞ ወደ ሮም እሄዳለሁ ሲል በመመልከቱ በዚህ ተግባሩ በመጸጸት እንደገና ወደ ሮም ተመልሶ በስቅላት ሞት ፍርድ እንደሞተ እንዲሁም ተዘቅዝቆ እንደተገደለ ታሪክ ይነግረናል። ይህ ጊዜ ምናልባት ጳውሎስ በሞተበት ወይም በዚያን ዓመት እንደሆነ ይገመታል። ዋናው ክርስቲያኖች ሲሰደዱ ሲገደሉ የነበረበት ምክንያት ምንድን ነው? ከጣዖት አምልኮ፣ በጨዋታ ስፍራ ከሚደረጉ የድብድብ እና የመገዳደል ትርኢቶች፣ እስረኞችን ከአንበሶች ጋር በሚያጣሉበት ስታዲየም ክርስቲያኖች አይገኙም ነበረ። በተለይ ደግሞ አማልክቶቻችንን አያከብሩም ብለው ይጠሏቸው ስለነበረ በብዙ ስደት ክርስቲያኖች ያልፉ እንደነበር ታሪክ ያስረዳናል።
ሌላው ከሐዋርያቶች ዋና መሪ የነበረው ሐዋርያው ዮሐንስ ነበር። እንደ ኢየሩሳሌም ቤተ ክርስቲያን አማድነቱ የያዕቆብ ወንድም የዘብዴዎስ ልጅ የሆነው ዮሐንስ የጴጥሮስ አብሮ ሰራተኛ እንደነበረ መጽሐፍ ቅዱስ ይነግረናል። በሐዋርያት ሥራ ምዕራፍ 1፣ ምዕራፍ 3 እንዲሁም ከዛ በኋላ ባሉ ክፍሎች ላይ አብሮ ይሰሩ እንደነበረ መጽሐፍ ቅዱስ ያስረዳናል። እንዲሁም አብረው በሽተኞችን ፈውሰዋል፣ በስብከት አገልግለዋል። ስብከታቸውን እንዲያቆሙ ግድ ባሏቸው ጊዜ እግዚአብሔርን ከመስማት እነሱን መስማት እንደማያስበልጡ የተናገሩበትም ጊዜ እንደነበረ መጽሐፍ ቅዱሳችን ያሳየናል። ወደ ሰማርያም ወርደው በተለያዩ ቦታዎች በመጸለይ በማገልገል በሰማርያ ያለች ቤተ ክርስቲያን የበላይ ጠባቂ መሆናቸውን አሳይተዋል። መቼ ኢየሩሳሌምን ለቆ እንደሄደ ግልጽ የሆነ ማስረጃ የለንም። ነገር ግን በዮሐንስ ራእይ መጽሐፍ ላይ እንደምንመለከተው ዮሐንስ በ90ዎቹ መጀመሪያ በዶማጥያ ዘመን በፊጥሞን ደሴት ስለ ኢየሱስ ምስክርና ወንጌል በመስበኩ በግዞት እንደነበረ መናገር እንችላለን። ዮሐንስ ስለተመለከተው ራእይ ዘገበልን በኢየሱስ ዳግም ምጽአት መረዳት ውስጥ ሆኖ እንደነበረ መመልከት ይቻላል። ሀገረ ገዢ የነበረው ቄሳር ወይም ናርቫ ዮሐንስ ከክርስቶስ ልደት በኋላ ከ96 እስከ 98 ባለው ጊዜ ለጥቂት ጊዜ ከእስራት ፈቶት ነበረ። ሐዋርያው ዮሐንስ ታሪክ እንደሚያስረዳን በኤፌሶን እንደ ፖሊካርፕ እንዲሁም ኢግናቴስ ያለ የቤተ ክርስቲያን አባቶችን እንዲሁም በሁለተኛው ክፍለ ዘመን የነበሩ ሁነኛ የቤተ ክርስቲያን አባቶችን እንዳስተማረና እንዳሰለጠነ ይነገራል። ምናልባት ይህ ደቀ መዛሙርትን ኮትኩቶ ማሳደጉ ሽማግሌው የሚለውን መጠሪያ ሳያሰጠው እንዳልቀረም ይገመታል። በሁለተኛው ዮሐንስ እና በሶስተኛው ዮሐንስ ይህ ሽማግሌው እኒህ ሽማግሌው የሚለውን ሐሳብ እንመለከታለን። ዮሐንስ ለቤተ ክርስቲያን ያበረከተው አበይ ጥቅም እርሱ የጻፋቸው መጽሐፎች ነበሩ። ወንጌሉ እጅግ ምጡቅ ነበረ። ከተመሳሳይ ወንጌላት ጋር በንጽጽር ስናስተያየው ከ102 እጁ ብቻ ሲመሳሰል 98 እጁ ግን ከዮሐንስ ራሱ የመነጨ እንደነበረ እናያለን። ከሁሉ ለየት የሚያደርገው ስለ ኢየሱስ መለኮትነት የሰጠው ትንታኔ ነው። ኢየሱስ ዘላለማዊ ቃል ወይም ሎጎስ ወይም ታላቁ እኔ እንደሆነ አትቷል። በንግግሩ ባብራራው ስለ መንፈስ ቅዱስ አጽንኦት ሰጥቶ ተናግሯል። በዚህ ጽሑፉ ላይ ኢየሱስ በአማኞች ውስጥ ረዳት በመሆን ስለሚኖረው፣ ስለሚያስተምረው፣ ትዝታን ስለሚለግሰው እንዲሁም ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ስለሚወቅሰው መንፈስ የተናገረውን ዘግቦ እንመለከታለን። ይህ መንፈስ ዳግም እንዲወለዱ ያደርጋቸዋል ብሎ ተናግሯል። በኢየሱስ ያመኑ ወደ እርዳታና ፍጻሜ እንደሚመጡ የሚያደርጋቸው መንፈስ ቅዱስ እንደሆነም አሳስቦናል። የዮሐንስን ታሪክ መጨረሻ ወይም አሟሟቱን ብዙ የታሪክ አጥኚዎች ወይም scholar ብለን የምንጠራቸው የሚናገሩት በመልካም አሟሟት ወይም በተፈጥሯዊ አሟሟት እንደሞተ ታሪክ ይነግረናል። ነገር ግን ተርቱሊያን የሚባል የታሪክ ጸሐፊ ሐዋርያው ዮሐንስ በፍጥሞ ደሴት በዘይት ውስጥ ተቀቅሎ እንደሞተና ይህንንም ታሪክ ከ100 ዓመት በኋላ እንደዘገበው ተጽፎ እናገኛለን። ይህንን ታሪክ ወይም ይህንን ሀሳብ እርግጠኛ ሆነን መናገር የምንችልበት አጋጣሚ የለም። ምክንያቱም አብዛኞቹ የታሪክ ጸሐፊዎች እንደተናገሩት ወይም እንደጻፉልን ሐዋርያው ዮሐንስ የሞተው በተፈጥሮ ሞት ወይም በሽምግልና እንደሆነ ተናግረዋል። ሌላኛው የሐዋርያት ዘመን ትልቅ መሪ ጳውሎስ ነበር። ይህ ሰው ሶስት የህይወት መስተጋብሮችን በአንድ ላይ አጣምሮ የያዘ ሰው ነበረ። በሃይማኖቱ ይሁዳዊ ነበረ። በግሪክ ባህል ውስጥ ደግሞ ስላደገ ይህ ባህል የራሱ ያደረገ ሰው ነበር። ፖለቲካዊ መረዳቱ ሮማዊ ማንነትን እንዲያዳብር አድርጎታል። የተወለደው ትልቅ ዩኒቨርሲቲ ወይም ትልቅ የትምህርት ማዕከል በነበረበት በኪልቅያ አውራጃ ውስጥ ትልቅ ግዛት በነበረችው ጠርሲስ በምትባል ከተማ ውስጥ ነበር። ጳውሎስ ይሁዳዊ ማንነቱ ከአብርሃም ጋር አስተሳስሮ ይረዳ ነበረ። ይህንንም በፊልጵስዩስ ምዕራፍ 3 ከቁጥር 5 እስከ 6 ላይ እንመለከተዋለን። ጳውሎስ ሂላል በሚባል የፈሪሳዊ ሃይማኖት ክንፍ ውስጥ ያደገ ፈሪሳዊ ሲሆን ትምህርቱን የቀሰመው ታዋቂ ከነበረው ገማሊያ ከተባለ መምህር ስር ነበር። ይህ መጽሐፍ ማወቁ ስናይ የግሪክ ቋንቋ አጠቃቀሙንና የሙግት አቀራረቡን እውቀቱን ስናጤን የግሪኮ ሮማ ወይም የግሪክና የሮማ ተጽዕኖ እንዳረፈበት ማጤን ይቻላል። በወቅቱ ሃይማኖታዊ እንቅስቃሴ የሚታገሱ አይነት ሰዎች አልነበሩም ነበር። በዚህም ጊዜ ጳውሎስ እነሱን የሚይዝበትንና እያሰረ ወደ ኢየሩሳሌም የሚያመጣበት ስልጣን ሲፈልግ ያንን ለማግኘት ያን ያህል አልከበደውም ነበር። ነገር ግን ጳውሎስ ወደ ኢየሩሳሌም እያቀና ባለ ወቅት በትንሣኤ የተነሳው መሲህ ኢየሱስ በመንገድ ላይ እንደተገለጠለት ሐዋርያት ሥራ ምዕራፍ 9 ይነግረናል። እንዲሁም ታሪክ እንደሚያስረዳን የጳውሎስ ለውጥና ከመጀመሪያው ሚስዮናዊ ጉዞ መካከል የ13 ዓመት ልዩነት እንዳለ ታሪክ ያሳየናል። ጳውሎስ ራሱ የአሕዛብ ሚስዮናዊ እንደሆነ ይቆጥር እንደነበረ መጽሐፍ ቅዱሳችንም ይነግረናል። እንዲሁም በጉዞ ወቅት ጳውሎስ ከበርናባስ ወይም አብሮ አገልጋይ ከነበረው በርናባስ ጋር ሲጲሪያስ እና ምዕራብ ገላትያን በወንጌል አዳርሰው ነበር። አሕዛብ በወንጌል ከደረሱ በኋላ ሁለት ጥያቄዎች ገሃድ ሆነው ነበር። እነዚህም ከክርስቲያንና የይሁዳዊ እምነት ያላቸው ተዛምዶ ምንድን ነው የሚልና ሰው እንዴት ሊጸድቅ ይችላል የሚል ጥያቄ ነበር። በይሁዳ ያሉ የይሁድ እምነት ተከታዮች መገረዝን ለድነት እንደ አስፈላጊ ነገር ይቆጥሩ ነበረ። ይህ መዳን በጸጋ ነው የሚለው የጳውሎስ ትምህርት የሚቃረን ነበረ። ጳውሎስና በርናባስ ቤተ ክርስቲያን ወደ ቀረው አገሮች ውስጥ ወይም የሮም ግዛት ውስጥ እንድትስፋፋ ቁልፍ ሚና ነበራቸው። በሄዱበት አገር ሁሉ የአይሁድ ማህበር ወይም ምኩራቦችን እንደ መነሻ በማድረግ ወንጌልን እንዳስፋፉ እንረዳለን። ቤተ ክርስቲያንን መስርተዋል። እንዲሁም ጴጥሮስ፣ ሌሎቹም ሐዋርያት ከጌታ የተቀበሉትን ተልእኮ ከግብ ለማድረስ በየመስመራቸው እንደተሰማሩ ሐዋርያት ሥራ ላይ እንመለከታለን። በቤተ ክርስቲያን ታሪክ ውስጥ የጳውሎስ የወንጌል ጉዞ ትልቅ ቦታ ነበረው። ከአንጾኪያ ተነስቶ እስከ አውሮፓ ወንጌልን ካዳረሰ በኋላ በኢየሩሳሌም ቤተ መቅደስ እንደተያዘ ታሪክ ያሳየናል። በቂሳሪያ ለ2 ዓመት በእስር ከቆየ በኋላ በ59 ዓመተ ምህረት ገደማ ይግባኝ ጠይቆ ወደ ሮም ሄደ። በሮም ለ2 ዓመት በእስር ከቆየ በኋላ ወንጌልን በነፃነት ይሰብክ ነበረ። በእነኚህ ጊዜያት ጳውሎስ ደብዳቤዎችን ወደ ተለያዩ አብያተ ክርስቲያናት ለመጻፍ የቻለበት ጊዜ ነበር። በ61 ዓመተ ምህረት ገደማ በነፃ ተለቆ የመዘዋወር ነፃነትን አግኝቶ ቀድሞ ወንጌል በሰበከባቸው ቦታዎች ሁሉ ጉብኝትን እንዳደረገ መጽሐፍ ቅዱሳችንም ያሳየናል። በኋላም እንደገና በሮም እስር ቤት በመግባት በ64 ዓመተ ምህረት አካባቢ በኔሮ ዘመን ስለ እምነቱ በሰይፍ ተሰይፎ እንደሞተ ታሪክ ያስረዳናል።
ዛሬ ባነሳነው ሀሳብ እንደተጠቀማችሁ እንደተባረካችሁ አምናለሁ። ቀጥለው ሳምንት እስከምንገናኝ ሁላችሁም ሰላም ሁኑ። ተባረኩ።